ሺሻው አለ፣ መጠጡ አሉ፣ ዳንሱ አለ። ከዛ ደግሞ ይሄ የሰው ፍቅር የሚመስለው፣ ይሄ መዋደድ የሚመስለው፣ ከማታውቂው ዓለም ተሰብስቦ አንድ ላይ መሳቅ መጫወቱ፣ ከዚህ ሁሉ መውጣት አይከብድም ወይ በአንዴ? አንቺ እኮ የሚገርም ነው። ከአንድ ነገር እኮ አይደለም የወጣሽው እንዴ?
አዎ፣ ከሌ ከሌ ዛሬ እሱን ምንድን ነው እንረግጠዋለን ይላሉ። ስሙን ጠፍቶብኛል። ይረገጥ፣ ፎቶ ይሰቀል። ፎቶ ከሰቀልኩኝ ያው gift ይለቃሉ በደንብ።
ይረገጥ ይባላል፣ ይረገጣል።
ይረገጣል።
እሺ፣ መጣሽ፣ እንደዛ አይነት ልጅነት ነው ያደግሽው።
አዎ።
ከዛ ከኢትዮጵያ ከወጣሽ በኋላ ነው ወደ social media የገባሽው?
እሱም ጫት ነበረ የምሸጠው።
ጫት ትሸጪ ነበር እዛ?
አዎ፣ ጫት ነበረ የምሸጠው። አጋጣሚ አንድ ጊዜ ትንሽ ጫት ሲሆኑ ሰዎች ይዘው መጡ። እና እንደዚህ እያለ የሆነ እፍረት ይዘኛል። እሄዳለሁ፣ እመጣለሁ፣ 15 ቀን ቆያለሁ፣ እመጣለሁ፣ እሄዳለሁ። በዛ መሀል ግን በጣም መንፈስ ቅዱስ እግዚአብሔር ላከልኝ የምለው ሰው አለ በህይወቴ። ለመቀየሬ መንስኤ ሰው ነው የሚልክልክ እግዚአብሔር እንጂ እግዚአብሔር ራሱ አይወርድም። እና body ይፈልጋል። ከዛ ሰው የሆነ ልጅ ብሩክ የሚባል ጣሊያን የሚኖር ልጅ ነው። ለካ እኔ ይከታተለኛል። እንደገና ሰዎች ሲያዘዋውሩኝ በተለይ የወደኩትን እንትን አይቶ አዝኗል። በጣም አዝኖ ለጸሎት ስንበረከክ ነው የሚለው፣ አንቺን ብቻ ነው የሚያሳየኝ አለ። የቪዲዮዎችን እንድጸልይልሽ እግዚአብሔር በቃ ያስገድደኝ ነበር መንፈስ ቅዱስ አለኝ። ከዛ አንድ ቀን ደፍሮ ከሰደበችኝ ትስደበኝ ብሎ መጥቶ በጣም አለቀሰ። Live ላይ ገብቶ ማለት ነው። በ guest አስገብቸው ምን ሆነክ ነው የምታለቅሰው? ምን የሚረዳ ፈልጎ መስሎኝ ምናምን አይደለም። እኔ በጣም ስለ አንቺ አስባለሁ፣ እንደዚህ መንፈስ ቅዱስ ከኔ አይደለም ያሳስበኛል ምናምን ብሎ አለቀሰ። እኔ ራሴ እሱን አባበልኩት። በቃ አታልቅስ፣ ተጠጣው ነበረ ከነቃውኝ አባነነኝ ሁላ። እንዲህ ምን ሆኖ ነው ሰው እንዴት ለእኔ እንደዚህ ያለቅሳል ብዬ ገረመኝ። በቃ አንጀቴን በላይ ወንድ ልጅ ኧረ አታልቅስ በቃ ኧረ ፈታ በል በቃ ምናምን ብዬ ስልኬን ሰጠሁት። በውስጥ አናግረኝ ምናምን አልኩት። ከዛ ከእሱ ልጅ ጋር ማውራት ጀመርኩ። እሱ ልጅ ግን መጠጥ ታይ ብሎ አንድ ቀን አላለኝም። ምንድን ነው የሚለኝ? ልክ እንደ የሆነ እንትን እንዳለብኝ አወቀ፣ ጉድለት ያዋራኛል። ምን በቃ normal ነው እንደዚህ ነው። አንድ ቀን የራሱን life ይመሰክርልኛል። አንቺ ምን አደረግሽ ከዚህ በላይ፣ እኔ እንደዚህ ነበርኩ፣ እኔ እንደዚህ ነበርኩ። በጣም ያለፋቸውን እውነት ነው የሚናገረው፣ ይነግረኝ ነበረና በዚህ መሀል እየቀነስኩኝ ህልም አየሁ። ያየሁት ህልም ምንድን ነው? በግልጽ ነው እግዚአብሔር ያሳየኝ። አንድ ሴት ትመስለኛለች። ሴቷ እንትን ነች፣ ረጅም ሴት ማለት እንትን ነው የምታክለው ሰማይ ከምድር እስከ ሰማይ የምታክል ግዙፍ እና ዘንዶ ይዛ መሀል አስፋልት ላይ ከሆነች አብሬያት ከምሰራ ሴት ጋር ነጭ ነጭ ቁጭ ብዬ ዞር ስል ልትጥልብኝ፣ ዘንዶ ልትጥልብኝ ስትንደረደር እየመጣች ከርቀት አየዋት እና ሮጣለሁ ላመልጣት እንዴ ብዬ፣ ልትጥልብኝ ነው እንዴ ብዬ በዚህም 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 ሰፈር ውስጥ እነዚህ ትንንሽ ማያስ ጊንጦች ምናምን እንስሳዎች ሞልተዋል። ግን አንዱ ግቢ የለውም እና ልጄ ይመስለኛል ትንሹ ልጄ እንደዚህ ውሃ ከስር ውሃ የሚሄድበት ድልድይ የለም፣ በሱ ላይ ነጭ ለብሶ ነጭ ጃኬት ለብሶ እማ እንደዚህ ምናምን ብሎ ሲያዋራኝ አየሁ እና ሮጬ እዚህ ግቢ ገባው፣ ተዘጋ፣ አመለጥኳት። በቃ እኔ ማንም አልፈታልኝም። አሁን ካልተመለስኩ ይህን ህልም ካየሁ በኋላ ብትሞቺስ የት እንደምትገቢ መለወጥ እንዳለብኝ መንፈስ ቅዱስ ራሱ የዳንኩ ነኝ እኔ። በዚህ ነው የማምነው። እኔ ብሞት በፊትም እዛ ውስጥ ሆኜ ገደብ ራሴ ገደብ ነው እንጂ ያደረግኩበት ግንኙነት የለኝም እንጂ ከእግዚአብሔር ጋር ብሞት እኔ መንግስተ ሰማያት እንደምገባ አውቃለሁ ብዬ ነው ውስጤን የማሳምነው። እና ግን ሰው ሲመሰክርልኝም አልቃወምም ስለማውቀው እውነቱን ማለት ነው። ኦርቶዶክስም ምንም ብዬም አላውቅም። በቃ ራሴን አውቀዋለሁ፣ እምነቴን ውስጤ ነው። እና ስል በቃ ደስ አለኝ። በቃ የዛን ቀን ማምለጤ አሰብኩት፣ ደወልኩለት ጠዋት። ከዛ በኋላ አልተኛውም።
እዛ ጣሊያን ላለው ልጅ ነው።
አዎ ደወልኩለት። ብሩኬ ህልም አየሁ። ምን አየሽ?
እንደዚህ እንደዚህ፣ okay በቃ አይ በቃ ችግር የለውም። እሱ እንደውም አልፈታለኝም ብዙ፣ እኔ ፈትቼዋለሁ። በቃ መመለስ አለብኝ። እሱ አንድ ቀን ተመለሽ አላለኝም ወደ እግዚአብሔር ማለት ነው። እሱ ቀስ በቀስ እያደረገ ነው እንትን ቶሎ ብዬ ዞር በለ እንዳልለው ማለት ነው። በቃ 3 ቀን ጾም ጸሎት ተቸገርልኝ አልኩት። አብረኸኝ አግዘኝ፣ ብቻዬን ከመሆን እንጸልይ አብረን። ኧረ አርገሹ ነው አለኝ። እኔ እኮ ነኝ ተጠቃሚ አለኝ። እሺ ብዬ ሮብ፣ ሐሙስ፣ አርብ ነው የህልሙን ያየሁት። ሰኞ ማክሰኞ ቀን ነበረ ያዝን። እኔ የምጨርሰው 12 ሰዓት ነው። 12 ሰዓት ነው። በዚህ 12 ሰዓት በቃ ምሽቱ ነው የምጨርሰው። ቤት ስገባ ጠብቆኝ ጾም ጸሎት በታማኝነት ጾም ላይ ሆኖ ከኔ ጋር 3 ቀን 3 ቀን ጸለይን። ከዛ በኋላ ምን አደረግኩኝ? No አይደለም፣ ይቅርታ። መጀመሪያ የሆነ ቀን የኔ የመነሻዬ እሱ እንደዛ ሲያለቅስ ካለቀሰ በኋላ እንደዚህ እያወራን፣ ይቅርታ፣ እያወራን የረሳሁት በመሀል አለ። እያወራን ምን እያል አንድ ቀን አርብ ቀን ነው፣ ጫት ገዝቼ ምናምን እየቃምኩ ከስራ መጥቼ ልብስ ምናምን ቤት ማጸዳው አርብ ቀን ነው። ለምን ቅዳሜ እንዳይዝብኝ እየሰራው የሆነ ቤት ዝም ብዬ ገባሁ።
ቲክቶክ ላይ
ቃል የሚያስተምሩ ሰዎች ጋር ማለት ነው። የሆነ ሴት ጋር ገብቼ guest ላይ ቁጭ ብዬ እየቃምኩኝ፣ ጫቴን እየቃምኩኝ፣ ሺሻዬን እያጨስኩኝ እንትን እላለሁ። ትምህርቱ ምስጥ ብዬ ነበር እና አየኝ እሱ ከእሱ ጋር ከተገናኘን በኋላ ማለት ነው። አየኝ እሱ ሲያየኝ፣ ከዛ ልክ ስወርድ ቻርጀር ጨርሼ ስወርድ ዝም ብዬ ንቅል ጸልይልኝ አልኳት። ጸለየችልኝ ሴትዮዋ። ወረድኩ ማለት ነው። ወዲያው ደወለ። እንዲህ ይዊ ዛሬ ከሌ ቤት አየሁሽ መጽሐፍ ቅዱስ ስትማሪ፣ አዎ ደስ አለኝ። በቃ ዛሬ ሙዚቃ ምናምን ማዳመጥ በቃ እዛ ነው የተመቸኝ አልኩት። በዛ የዛን ቀን እያዋራኝ ይመችሽ ምናምን እያለኝ ምን እያረግሽ ነው? ጫት እየቃምኩ ሺሻዬን እየጨስኩ፣ እሺ እሺ፣ ቢራሽን ገዛሽ ደግሞ እንደዚህ? አዎ ገዛው። 12 ፍሬ ገዝቻለሁ። ስድስት ጊዮርጊስ የምታከለው ካርቶን ነው የሚሸጥ ስድስት ስድስት ለአርብ በስሱ ነው ይሄ እንግዲህ። ቀዝቀዝ አርጌ አርግቼዋለሁ። በረዶ ሆኗል፣ እርጎ ሆኗል አልኩት። በቃ ልክ ሰዓቱን ያውቋል። ጀምሪ በቃ ላይ አንድ ጠጣሁ፣ ሁለት ጠጣሁ፣ ሶስት፣ አራት። በጣም ቦሬ ያዘኝ። ያወራኛል ያወራኛል በቃ በስልኩ ዋትሳፕ ላይ። ከዛ የሆነ ሰዓት ልጸልይልሽ እስኪ ቢራው ሙዪው አለኝ። ትልቅ ጠርሙስ ፈልጊ አለኝ። ቤት ውስጥ ትልቅ ብርጭቆ የለሽም አለኝ። ኧረ እንደውም እንትን አለኝ፣ ይሄ ትልቁ ይሄ ምንድን ነው የሚባለው? ጃምቦ ቅጂው አለኝ። ሁለትም ቻለ ቅጂው አለኝ። ይዤው ልጸልይልሽ ፈቃደኛ ነሽ ወይ አለኝ። አዎ ጸልይልኝ አልኩት። ጸለየልኝ። አላውቀውም። ቁጭ ብዬ ነበረ እንደዚህ ጠረጴዛ ላይ ነበረ እየቃምኩ የነበረው። ተንበረከኩ። ብርጭቆ እንደዚህ እንደያዝኩት ዛሬ ደግሞ ምን ጀመረች ብለው ቤት ውስጥ ምንድን ነው የምታደርጊው ደግሞ prayer አለ እንደ የጾም ቢራ በቃ እንደዛ።
የጸሎት ቢራ።
አዎ ጸልዬ ጠጪው አለኝ። ቢያንስ 30 ደቂቃ ጸልየናል በጸሎት በትንሹ በግምት ማለት። ከዛ እሱን ቢራ ጠጣሁት። በቃ ብሩኬ ተወኝና አሁን ገላይ ልታጠብ፣ ገላሽን ታጠቢ፣ ፏ በይ፣ ረጅም ልብስ መከረኝ። እሱ ማላደርጋቸው ረጅም ልብስ ቁምጣ ቀይሪ፣ መዝሙር አዳምጪ። ደግሞ እኔ ሁል ጊዜ በዘፈን ተጀምሮ በመዝሙር ነው የሚያልቀው የኔ ቤት። በመዝሙር ተጀምሮ በዘፈን እና መዝሙር ነው የማዳምጠው። በ normal መዝሙር ነው የማዳምጠው። ዩቱቤ እንዳለ መዝሙር ነው እና ስንት ስል የዛን ቀን አላውቀውም ገብቼ ተንበርክኬ የኢትዮጵያ ሕዝብ ክርስቲያኖች እርዱኝ፣ መጠጥ እንዳቆም ብቻ ጸልዩልኝ ያልኩት። ያም ተፖስቷል። በአቅጣጫው በየቦታው ተፖሰተ። ከዛ እሱን አርጌ ልክ ቢራውን እየጠጣው ነው። ካስቆመኝ አልመጣም፣ ካላስቆመኝ ደግሞ በሌላ እመጣለሁ እያልኳቸው ግማሹ ትዝ ይለኛል ቲጂ የምትባል ዘማሪ ጸልያልኛለች። እነ ማአዚ እኔ ጋር መጥተው ያገለግሉ ነበረ። እሁድ ቀን ፈቅጄ በቃ በጣም በሚገርም ሁኔታ እንትን አልኩኝ። ተጸልየልኝ ጨረስኩኝ ቢራዬን። አርብ ቀን ነበር፣ ለቅዳሜ እኮ አልቻልኩም መጠጣት። ከዛ ቅዳሜ የሆነች ሶማሌ ጋር ተቀጣጥሬያለሁ። ምን ጫት ልንቅም እኔ ገዝቼላት ምናምን ጫቱን አስቀምጨዋለሁ፣ አምስት ጫት። ከዛ ከእሷ ጋር ቅዳሜ ዕለት ስንጨፈጭፈው ነጋ፣ በግግ አለ። መጠጥ አልነካውም። እህቴ ምን አለችኝ? ትናንትና ያ ሁሉ ተፖስቶ አለችኝ። የእህቴን ባል እንደዚህ ቁጭ ብሏል። ዛሬ መጠጥ ይዘሽ ቲክቶክ ላይ እንዳትገቢ፣ ቢያንስ እንኳን ቤት ውስጥ ጠጥተሽ ለማውራት ግቢ።
ከአማረሽም ዞር እያልሽ ከካሜራ ጠጭ ያለችኝ ነው አልኳት። እኔ እግዚአብሔር ካስተወኝ እስከ መጨረሻው አስተወኝ ማለት ነው። እንዳታስገድኝ እንዳጨቀጭቅኝ፣ ግን ካላስተወኝ ይዤ ነው የምቀርበው አልኳት። እኔ ሰውና አልደበቅም፣ እግዚአብሔር እያየኝ የለ ያልኩና በዛ ቀን እስከ 4 ሰዓት ምናምን ነበርኩኝ። መተኛት አልቻልኩም። እርቃና እሷ ልጅቷ ተኛች። ጠዋት ሲሆን 4 ሰዓት ተኛች ወተት ጠጥታ። እኔ ግን ቲክቶክ ላይ ገባሁ፣ መዝሙር ከፈትኩኝ። እህቴ ቤት ቅልጥ አድርጌው ብዙ ሰው መጥቶ ጸለየልኝ።
እህትሽ ቤት ነው እንደ ያለሽው?
No፣ እህቴ ቤት ሩቅ አይደለንም፣ ግን እንሄዳለን። እሄዳለሁ።
አይ እንደዚህ live ስትገቢ የዛ ዕለት እህትሽ ቤት ሆነሽ ነው?
No፣ በነጋታው ቅዳሜ ቀን።
ቅዳሜ ቀን።
እሑድ ቀን፣ ዓርብ ቀን እዛ ጸለዩልኝ። ብሩኬ ሁሉም በቃ አይዞሽ ትታያለሽ። ቢራው ሲያልቅ ነው የተኛሁት። ሳያልቅ አልወጣም። ከዛ ተኝቼ በነጋታው ቀጠሮ ስለነበረ ልጅቷ እኔ ጋ ጫት ስለነበራት እየደወለች አቃተችኝ። ሄድኩኝ፣ ድሪያ ለብሰን ምናምን ቃምን። ግን እኔ የዛን ቀን ውስኪ ሁሉ ነገር አለ ቤት ውስጥ፣ አልጠጣውም አልጠጣውም። በቃ live ላይ 14 ሰዓት ሲሆን ትዝ ይለኛል። Live ላይ ገባሁ ተጣጥቤ መዝሙር ልክፈት ስላት ፈቀደችልኝ ማለት ነው። ልግባ live አትፈቅድልኝም፣ ግን ፈቀደችልኝ። የዛን ቀን ግን ብዙ ሰው ጸልዮልኛል። የዛን ቀን ብዙ ሴቶች ትዝ ይለኛል። ብዙ ሴቶች በጣም 200 400 ሰው ቁጭ ብለው ተጸልዮልኛል። በቃ ጨረስኩኝ። የሆነ ሰዓት ሲደክመኝ ገብቼ ወደ ቤቴ ሄጄ ተኛሁ። ሰኞ ወደ እሑድ ቀን አረፍኩኝ። ሰኞ ወደ ስራ። ከዛ በኋላ ነው ህልሙን ያየሁት። ህልሙን አልደግመውም፣ አየው አየው። ከዛ ለሱ ጸልይ እንጸልይ ያልኩት 3 ቀን ጸለይ። ውሃ ሃይላንድ እየጠጣው በቃ እንደ ጠበል እንዳታዩ ግን ዝም ብለሽ በውሃ ጠጭ ከምግብ በመብላትሽ በኋላ ላይ ጠጣው። ትልቅ ውሃ ነበረ፣ 2 ሊትር ጨረስኩት፣ ሶስቱን ቀን ማለት ነው። በቃ ከውስጤ ነው ያወጣ። አሁን እኔ መጠጥ የጠጣው የጠጣው አይመስለኝም፣ እረስቼዋለሁ። እንደ ጠጣ ሰው act ም አላረግም። ምንም ነገር ትዝታ የሚባል ነገር የለብኝም። ሰው እኮ ሙዚቃ እንኳን ስታዳምጥ እኔ አዲስ አበባ ከመጣሁ የተቸገርኩት ሙዚቃ ነው። ሙዚቃው ይመጣልና አፍክ ውስጥ ይመጣል የምትሰማበት ቦታ ሁሉ፣ ያ እንኳን የለም። በሚገርም ፍጹም ለውጥን እግዚአብሔር ሰጠኝ። 3 ቀኗ ልክ እንደጨረስኩኝ church ነው የሄድኩት። የሆነች ሴት ነበረች፣ ስልክ ሰጠችኝ የፓስተሬ፣ እዛ church ብትሄጂ የአገርሽ ልጅ ነው ይረዳል፣ ይከታተልሻል ብላ ስትመሰክር እሺ ብዬ ሄድኩኝ። Live እያዩኝ ነው ቲክቶክ። Church ፓስተርን እስካገኘው ድረስ live ላይ ካልገባው አልኩት። No ዛሬማ no አለኝ። Church በ live ነው የምቀመጠው ብዬ ማለት ነው። ከዛ እንደ አዲስ ጌታን ተቀበሉ። ከዛ በኋላ እኔ church ም ቀርቼ አላውቅም። የተለያየ ነገሮችን በቃ መንፈሳዊ ነገር እኔ extra እኔ አላውቅም እኔ እንደተቀየርኩ። ሰዎች ግን እንኳን አይደለም መስሪያ ቤት እንኳን በጣም ነው እና በጣም እንዴ በጣም።
ስራ ቦታም ተቀየርሽባቸው ባህሪሽ ምናምን ተቀየረ።
የዛሬ ዓመት የሆነች ሴት ጋር፣ ጥቁር ነች። የዛሬ ዓመት ከዓመት ነው 6 ወር በፊት ሰርቼበት ቦታ እና እዛ ተላኩኝ። የዛን ቀን ሰው ፈልገው ሂጂ ብሎኝ ሰውየው ሄጄ መልኬን ታውቀዋለች፣ ድምፄን ግን ተለወጥኩባት። ሂዊ ነሽ አይደል? አዎ። ወልደ ማርያም? አዎ ወልደ ማርያም ነኝ። በአያት እንትን የ family t'es changée, qu'est-ce qui t'es malade? ሰውነቴም ቀንሷል። ምንም በቃ ይሄ ሙሽሽ ይሄ የመጠጡ ያ ምን ሆነሽ ነው ቀንሰሻል ሰውነትሽ ነው። በቃ መሰከርኩላት። በየትም ቦታ እኔ ሜትሮ ላይ ራሱ መሰክራለሁ። መሰከርኩላት ምናምን c'est bien አለችኝ። በቃ ማንም መጠጥ የሚፈቅድ የለም፣ መጠጥ የሚፈቅድ የለም። እሷ ሙስሊም ነች እና እንደዛ ተቀየርኩኝ። እኔ ግን አላውቀውም፣ እግዚአብሔር ነው የቀየረኝ ብዬ ነው የማስበው ነው እንጂ ነው።
አንደኛም እኮ ትላለሽ እኮ ምንድን ነው በእኔ መለወጥ እንኳን ሰው ሰይጣን አርፏል።
Wow፣ ይህን ነገር ሁለት አሁን ከዚህ በፊትም ተናግሬዋለሁ ቲክቶክ ላይ ስመሰክር። አዎ እኔ ሙስሊሞች ገብተው እኔ live ስገባ ወይም በ comment ላይ የምለቃቸው ቪዲዮዎች ላይ እኔ ሙስሊም ነኝ ግን በአንቺ መለወጥ ደስ ብሎኛል ገብተውም እንደዚህም በድምፅም የሚሉኝ አሉ። ኦርቶዶክሶችም ማንም ቡዲዝም የፈለገ ይሁን መጥቶ ብሎኛል። እኔ ጠላቴ ዳቢሎስ እንኳን አሳርፌዋለሁ፣ እረፍቱ ሆኜለታለሁ ለሱ ራሱ።
ምን ማለት ነው አርፏል ማለት?
እንዲህ በጣም busy ነው የማደርገው ሌሎቹ ጋር እንዳይሄድ እኔኑ ሲንከባከብ እኔኑ ቦልኪቤ ነበር የማደርገው። ማለት busy ነው የማደርገው በእኔ ስራ ብቻ ደግሞ ዲያብሎስ ወረተኛ ነው። ከአንድ ሰው ጋር ወደዛ ገሎክ ነው የሚያሳርፈው። ከአንድ ሰው ጋር በቃ መቆየትም ብዙ ሰዎች አሉበት እና እኔ አንድ ጊዜ ምናምን ሁሉም ሰው በጣም ይመሰክሩልኛል ስለ እኔ፣ ጥሩ ጥሩ ላይ ነሽ። እንደምታውቁት ደግሞ ዮኒ ማኛ፣ thank you። በዚህ አጋጣሚ ዮኒ ማኛ መስክሮልኛል እንዳትመለሺ። ብዙ ቲክቶከሮች መጥተው እኔ ጋር እንትን ብለዋል እና እንዴ አልኩኝ፣ እኔ አልዳንኩም እንዴ አልኩኝ እኮ አንድ ቀን ሁሉ okay busy አድርጌው ነው ብዬ መለስኩ ለራሴ ማለት እና እኔ ዳቢሎስ ራሱ ጠላቴ በእኔ መለወጥ አርፏል።
አርፏል።
እረፍት ላይ ነው። እንግዲህ እረፍቱ ይቀጥላል፣ የእሱ ይቀጥላል፣ እኔ ደግሞ ከእግዚአብሔር ጋር እቀጥላለሁ።
በጣም ጥሩ። እንደው በዚህ አጋጣሚ ሰዎች ምን ይገጥማቸዋል መሰለሽ? አሁን አንቺ ትላንትና live ስትገቢ በስድቡ፣ በስካሩ፣ በመጠጡ ውስጥ በጣም የሚያደንቁሽ፣ የሚወዱሽ፣ wow ሂዊ ድሬ እኮ አንደኛ ናት፣ አንቺ ጀግና ምናምን የሚሉ ሰዎች ይኖራሉ። ከዛ ደግሞ ዛሬ ስትቀየሪ አንደኛ የሚመለከትሽ ሰው ቁጥሩ አልቀነሰም ወይ? ሁለተኛ ነገር ደግሞ በቃ አንቺስ በቃ ወይኔ ተጽዕኖ ፈጣሪነት የቀነሰ ማለት ነው፣ ሰው አያየኝም ማለት ነው ብለሽ አይምሮሽ እንደሱ አይጠይቅም?
አዎ፣ ቆንጆ ጥያቄ ጠየቀኝ። እምልክ እኔ በጣም በሚገርም ሁኔታ በፊት አይዞሽ ከኛ ጋር ነን ምናምን፣ ቲክቶክ እንኳን አሜሪካ ቢዘጋ ብለው ሌላ ሌላ ነገር ሁሉ ፈጥረን የ group የነበሩት የሉም። እኔ በጣም ሞቅ ሲል 1000 ሰው ነው የሚያየኝ። ከውስጥ ደግሞ ተደብቀው የሚያዩኝ ብዙ ናቸው። እኔ ስወጣ ብዙ ሰው ነው የሚያሳየኝ። ያታየዋል። በጣም ደግሞ ክርስቲያኑ ተደብቆ ያየኛል። ይገርመው ክርስቲያኑ ተደብቆ እና በጣም በሚገርም ሁኔታ እኔ follower ኤ ቀንሷል። ከዚህ በፊት የነበረኝም follower ተዘግቶብኛል። ሲጀመር በጣም extra ስለማሳይ መጠጥ አልጠነቀቅም፣ ተዘግቶብኛል። ወደ 100,000 ምናምን ያለው ግን ይሄኛው አዲስ ነው፣ ግን follower ኤ ቀንሷል። እኔ 50 ሰው እኮ ነው፣ ትላንትና 100 ምናምን ሰው ነበረ። ወደ መርካቶ ስንት ሲሄድ መኪና ውስጥ ገብቼ በጣም ነው የቀነሱ። በፊት 400 ሰው ምናምን እንደተቀየርኩ ውሸትሽን ነው፣ እንዴት አስመስያለሽ ወይ ለ follow ብላ ነው ለዛ ለ comment ለመጻፍ ይገባሉ። አሁን ግን ቁርጡን ሲያውቁት 50 ሰው ልክ እንደገባው ግር ብሎ ይገባል። መዝሙር ላይ ቃል ማካፈል ወዳለው ቃል ሳካፍል 20 ሰው 25 ሰው ነው የሚያየኝ እንጂ አይገቡም።
እኮ እዚህ ላይ ምን ትረጃለሽ አንቺ ታዲያ? አይምሮሽ ያንን ባልተው እኮ እሱን ነው የፈለገው።
ብዬ አውቃለሁ። ብዬ አውቃለሁ፣ ብዬ አውቃለሁ። ከዛ ግን እግዚአብሔር ይመስገን መንፈስ ቅዱስ ምን አለኝ መሰለህ፣ አንድ ቀን እንዴ follower ኤ ከቀነሰማ እንዴት ሆናለሁ ቲክቶክን ትቼ ምናምን ብዬ በውስጤ ለእኔ እንደ ሀራራ ነው። አንደኛ ሁለቱ እሱ ራሱ ሱስ ነው እና ብዬ አውቃለሁ። ግን no አንድ ቀን በቃ ምን መጣ በውስጤ፣ በቃ የኔ ያልሆኑት እንዳያዩኝ የሚል ጸሎት ጸለይኩኝ ራሴ። እግዚአብሔር እንዲያጸዳኝ ከማያስፈልጉ ሰዎች፣ ውሸት ከሚዋሹኝ ነበሩ። ውሸት የሚዋሹኝ ሰዎች እዛ ጋር ሌላ ናቸው፣ እዚህ ጋር የሚገርም እኔ ቲክቶክ ላይ ቁጭ ብዬ guest ላይ ተቀምጠው መጣው ብያቸው ዞር ስል እኔ አዳምጣቸዋለሁ። እዛው ነኝ ያለሁት። እነሱ የሄድኩ ይመስላቸዋል፣ ያሙኛል። ስለ እኔ እንዴት አትገርምሽም ምናምን ብለው ያወራሉ። ወንድ ሴት መጥቼ ቀጥታ ነው ቦልካቸዋለሁ። ገብቼ ነይ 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 ቆይ ነይ ውጪ በቃ መጣችልሽ መጣችልሽ እና ከውሸት በጣም ስልክ እየደወሉ የሚዋሹ ሰዎች ነበሩ። ውሸት እግዚአብሔር ራሴ እኔን አጽዳኝ አልኩት። አንተ የምትፈቅደው ሰው ብቻ በቤቴ ይምጣ። ይሄ ነገር ውስጤ እንዲገባኝ ያደረገ አለኝ ራሱ መንፈስ ቅዱስ። ምን ያደርጉልሻል? ምን ይጠቅሙሻል? እና ጽድት ብለሽ 10 ሰው ቢያይሽ፣ ጽድት ብለሽ አንድ ሰው ቢያይሽ አይሻልም? ምን ያደርጉልሻል የሚል መንፈስ በውስጤ ይመላለስ ነበረ። ከዛ በቃ ደስተኛ ሆንኩኝ በመቀነሱ።
ግን ታዲያ ጥሩ፣ እዚህ ላይ አሁን ለምሳሌ የዛኛውን እንደዚህ አሁን እንዳልሽው ይሄ በምትሰዳደቢበት ወይም ደግሞ ህገወጥ በሆኑ ማለት ባህላችን ወጋችን በማይፈቅደው ልክ በነበርሽበት ጊዜ share የማድረጉ፣ ቪዲዮዎችሽ እየተቆረጠ post የመደረግ፣ እንዲያደረገች እኮ እንዲያደርግ ስትሰብኪ ለምን አይደረግም?
አይደረግም። አንድ ዮኒ ማኛ፣ አሁንም ደግሜ ይላሉ፣ thank you፣ አንድ ዮኒ ማኛ እንድቀጥል ያበረታታኝ፣ እነ ተሙ ደግሞ መጥተው እንደገና በአካል እነ ኪዊን እነ ምን የሆኑ የተወሰኑ ሰዎች መጥተው በአካል ቀጥይበት፣ የሚያዋጣሽ የሚያምርብሽ ብለው የሰጡኝ። በተረፈ እስቲ አሁን አንዳንዴ ፖስቱት ይሄንን እስቲ ዛሬ እስቲ እላቸዋለሁ። አይደለም በፊት እንኳን አገር ልብስ ለብሼ በጣም የሚያምረው እስቲ ዛሬ ፖስቱልኝ፣ አይፖስቱትም። ጠብቀው ስህተቴን ነው የሚፖስቱት። ጠብቀው የምወድቅበት ሰዓት ጠብቀው፣ ምንዘባዘብበት ሰዓት ጠብቀው እና አንድ ሰው ካለ ዮኒ ማኛ መጥቶ እኔ አብርሽ የቄራው መጥቶ እንደዚሁ gift ሰጥቶኝ በዚሁ ቀጥይ በጣም bravo ምናምን ብሎኝ እኔም ሰድቤውም ስለማ ከዚህ በፊት ይቅርታ አልኩት። እንደገና እንትና ማን የእሱ ጓደኛ ማን ነው ጠራልኝ እሱ እንጂ ተሙ ሌሎቹ ማንም አልመጣም። ፖስቱልኝ ብዬ ብለምናቸው አይፖስቱትም። Normal ኡ እኔ ሀገር ልብስ ለብሼ እኮ በአመት በዓል ምግብ አዘጋጅ እስቲ ዛሬ ይችን ፖስቷት ብላቸው አይፖስቱትም። እንዳማረኝ ይቀራል። ራሴን የምፖስተው ቆራርጦ አያወጡትም አያወጡትም። ዮኒ የሰራውን ተቀባበሉት። አሁን ደግሞ ፓስተር አሊጋ ደግሞ እንደገና ስመሰክር የምስክርነቴ ጥምቀቴ ቀን ራሴ ዩቱቤ ላይ ፖስቻለሁ፣ ቲክታኬ ላይ እሱ በጣም extra እንደገና ዮኒንና ያንን ያደረግኩትን ጎን ለጎን አድርገው ፖሰቱት እንጂ ማንም ይሄ በጣም ይሄ ያ የኢትዮጵያ ባህሪ ነው ብዬ ነው የማስበው። ክፉክን እንጂ ጥሩህን እንትን አይሉ ለምን እንደሆነ አላውቅም።
እና አንዳንዶች ታዲያ እንደዚህ በአካል በስልክ ደውለው ተሸወድሽ፣ በቃ አሁንማ ፈዘዝሽ እኮ፣ ፋራ ሆንሽ እኮ፣ አሁን ያለሽበትን ነገር እንደ ውርደት አድርገው ለማጣጣል የሞከሩ ሰዎች የሉ?
አሉ አሉ አሉ። እንደገና በ comment በቀደም በቅርብ እንኳን coffee ቤት ቁጭ ብዬ በቃ አደነዘዘችዋት አለ ሂዊን በቃ እንደዚህ ድንዝዝ አድርጋችሁ አስቀመጣችኋት ያለ ሲሉ ሲጽፉ እሷ ተናገረች። በጣም ብዙ ሰው ይለኛል። እንደዚሁም በርቺ እንደሚለኝም እንደዛውም ደግሞ ኧረ ኧረ በእናትሽ ይብራብሽ ምናምን የሚለኝም ሰው አለ። እንዴ አይበቃሽም እንደ ፊልሙ አይበቃም እንዴ ምናምን የሚሉኝም አሉ። ግን እኔ የእውነቱን ግን አውቀውታል። ደስ የሚለኝ አመት ከእንግዲህ አመት ከ3 ወር ሆኖኛል። የእውነቱን አውቀውታል። አሁን ማንም እኔ comment ላይ እንትን የለውም።
ግን አይ አይቻለሁ። አሁን ለምሳሌ ቅርብ ጊዜም አይ ትመልሳለች ሂዊ ችግር የለውም፣ ምክንያቱም በዛኛውም አብዳለች ብለው ስለጠበቁ አሁን ግድ የለም የሆነ ነገር።
ችግር የለውም።
አንዳንዴ ደግሞ ወደዚህ ወደ ፕሮቴስታንቱ ዓለም ሲገባ ለገንዘብ ብላ ነው፣ ለዝና ብላ ነው፣ follow የተለያየ ነገር የሚያነሱ ሰዎች አሉ። አትመለሽም? እርግጠኛ ነሽ?
እኔ follower እኮ በፊት ነበረኝ። አሁን እኮ follower የለኝም። እኔ የሚያየኝ ሰው እንኳን ቀጥ ብሎ ፕሮግራሜን ጀምሬ እስከምጨርስ 20 ሰው ነው። የራሴ ሰዎች የራሴ group ኦች አለን። እኔ አሁን group አለኝ እና እነሱ ናቸው የሚያዩኝ። በነገራችን ላይ እኔ አለማመናቸው እንዳውም እየረሳሁት ነገር አለ ሳትጠይቀኝ እኔ ልንገርህ። ካለማመናቸው የተነሳ ይናፍቀኝ ነበረ። Group ላይ እንዲህ ቁጭ ብዬ ከክርስቲያኖች ጋር ቢያስገቡኝ እመኛለሁ። አያምኑኝም። እኔ አሊ ቤት ነግሬዋለሁ ለራሱ ገብቼ ሰዎች አሜን ለምለው mute ያደርጉኛል። የእሱም በቃ ተንጠልጥዬ ነው የማዳምጠው እየናፈቀኝ ማለት ነው። በዚህ አጋጣሚ እግዚአብሔር ሰው ይሰጥሃል። ቴዲ ሀረር የሚባል ልጅ የሀረር ልጅ አለ። እኔ አሁን ፓስተሬ ያው የአካል ፓስተሬ ፓስተሬ ነው። እኔ የእሱን የሰራኝ ያኛው ቴዲ፣ ሁለቱም ቴዲ ናቸው ስማቸው እና ያኛውም ሁለቱም በጣም ለእኔ እንትን ናቸው። ግን እሱ እኔ በተመለስኩ ሰዓት የሆነች ልጅ ጓደኛ ቲክቶክ ላይ የምታውቀኝ እሱ ጋር ጋበዘችኝ። ሚሚ ትባላለች። እንድገባ በቃ በቃ ምንም አንቺ አሁን ጸጋውን ትምህርት ነው የሚያስተምረው፣ ወደ ጸጋውን ጋር መሆን አለብሽ ብላ ስትጋብዘኝ የሆነ ቀን ትንቢት አመጡልኝ። ምንድን ነው ያመጡልኝ ትንቢት? በሚያውቁት style አሁን በሚያውቁ የኔ information የለም ቴክኖሎጂ አመጣች አንዷ። ደነገጥኩኝ። እንዳትጠሩኝ አልኳቸው፣ እንዳትጠሪኝ ከዚህ በኋላ ብዬ ራሴን አገለልኩ ማለት ነው። እና የሆነ ቀን እንደገና ዳግም ኦንላይን ወጥታ እሷ ምስጋና ጊዜ ነበራት። ስገባ እሱን አገኘሁት። ወዲያው immediately ቀየሩልኝ እና እየተናደዱ ነበረ እኔ በመውጣቴ። ይውዬ እንደዛ አይደለም አንቺ የሚመችሽን ንገሪኝ፣ እሱ ኢትዮጵያ ውስጥ ነው የሚኖረው እና እናስተካክለው አለችኝ እሷ። እሺ ምን እኔ በቃ ሌሊት 10 ሰዓት በብርድ ሰዓት 10 ሰዓት ነው እናንተ ጋር 11 ሰዓት 2 ሰዓት ስለምን በዚህን ሰዓት ትገባልኛለህ? እገባለሁ ለእኔ ብሎ ከዛን ቀን ጀምሮ ትምህርት መማር ጀመርኩ። የጸጋው ትምህርት group ላይ አስገቡኝ። እስከ ዛሬዋ መሰራቴ የመለወጤ የቃል እንደዚህ በቃል ብርታት መቀጠሌ ቴዲ። ምክንያቱም እኔ ስልክ ይጠፋብኝ ነበር። እዛ መንደር ላይ መጥቼ ወደ 10 ስልክ ጥያለሁ። ስልክ ይጠፋብኛል። ወረቀቴ የመታወቂያ የፈረንሳይ ብዙ ሶስት አራት ይጠፍ እንደውም ላይሰጡሽ ይችላሉ ነበር የሚሉኝ።
ይጠፋብኛል፣ ቦርሳዬ ይጠፋብኝ ነበር። እና ያን ሁሉ አንድ የሚያዝኑልኝ ሰዎች አሉ፣ ሁሉም አይደሉም። እና በቃ ተከታትሎ የሆነ ልጅ አለ፣ ተከታትሎ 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 ግቢ በቃ ግቢ፣ ለሳራ ነው የምደውልላት ግቢ ብሎ፣ እኔ እሱ ስም ካለ ገሪስ ይባላል። ተከታትሎ እቃዬን ሸክፎ ምናምን የሚያስገባኝ ልጅ አለ። በቃ ይህ በቃሻል፣ አረፈው እሱ ራሱ አረፍኩ ነው የሚለው። አይ እንደዚህ ነው የሚሻልሽ፣ እኔ ከጋበዝሽኝ ራሱ እመጣለሁ። እኔ ጥምቀቴ ቀን እንዴት አልጋበዝሽኝም ብሎ ቆጨው። ኦርቶዶክስ ናቸው ብዙዎቹ መጥተው ተካፍለዋል። አበባ ይዘውልኝ ነው የመጡት ሴቶች ጓደኞቼ። በጣም ደስ በሚል ነው ያከበርኩት። ድግስ ነበረ፣ ኃይለኛ ድግስ። እና እኔ እንጃ፣ እኔ ለዚህ ነው እኮ ደግሜ የምልክ ሰይጣንም okay ነው ከእኔ ጋር ተስማምቷል። ከጌታ ጋር አዎ ተስማምቷል።
ሰይጣን ራሱ እውነትሽን ነው። በዚህ ሁኔታ
ሰዎችን ነው የሚጠቀመው፣ ሰዎችን ነው የሚጠቀመው። ግን አንድ ጊዜ ብቻ ነው ስራ ቦታ ተጽዕኖ የመጣብኝ። በፈረንጆቹ አዲስ ዓመት ጨርሼ ነበረ ኮንትራት ልፈርም። በጣም ከሰራሁበት ቦታ ሴትዮዋ ተቀይራብኛለች። ይሄ የመጀመሪያው ፈተና ነው ብዬ ነው የወሰድኩት። ለሰውም አላወራው አይ ብዬ ለብሩኬ ነገርኩት። ከዛ ለቴዶ ነገርኩት። በቃ እኔ ለምን ሰይጣን እንዲሰማ አልፈልግም። እኔ የፈለገ ችግር ቢመጣ አላሰማውም፣ ከልቤ አያውቅ እንደሆነ ብዬ ስለማምን አላሰማውም። ለዛም እኔ ጋም አይመጣም፣ ብዙ ቢመጣም ዞሮ ነው የሚመለሰው። እና እሱ ስራዬን በጣም ለፍቼበታለሁ። ዲሲፕሊኑን የሰራሁትን ስራ እንዲች ወረቀትና ብዕር እንዳላገናኝ አድርጎኛል። ጠላት የተሻለ ደግሞ እግዚአብሔር አዘጋጅቶልኛል። ደስ የሚለው የተሻለ ተዘጋጅቶልኝ ነበረ። ይሄን ነው ፈተና ብዬ የማስበው የመጣብኝ፣ ሌላ የለም።
በስራ ቦታ እንደዛ የነበረው ጫና።
እኔ ሞገስ ነው የሆነኝ። ሞገስ respect እንዲህ ነው፣ ጢም ጢም ነው።
እንደው ከዚህም አንዱ የሰማሁት እንደው እውነት ከሆነ እውነት ነው ትይኛለሽ። በውስጥ የሰማሁት ነገር ነው። ምንድን ነው? ሰይጣን የተጫወተብኝን ሰይጣን ቶሎ ብዬ ተምሬ አገልግዬ ብለሽ ቸኩለሽ ቶሎ መድረክ የሚሰጥሽ መስሎሽ የገጠመሽ ገጠመኝ አለ? እስቲ እሱን። እሺ።
አዎ፣ እሱ እኔ መሰለኝ ጥምቀት ተጠምቄ እኔ ወንጌላዊት ብዬ ስለሞላው ወዲያው እኔ ፓስተሬ እኔ አልነገርኩትም፣ ግን በውስጤ ለእህቴ እነግራታለሁ። አገልግሎት እንኳን ቢያንስ እንኳን ጸሎት መምራት አይሰጠኝም እንዲላለሁ ሁሌ ከራሴ ጋር እጣላለሁ። ቢያንስ እንኳን እነሱ ጸሎት መሪዎች አሉ፣ ከፕሮግራም በፊት ማስመለክ ያያል፣ ሳስመልክ ቲክቶክ ላይ ያያል። ለካ process አለው። እኔ ደግሞ መሰለኝ እና ለእህቴን እህቴን ታውቃለች፣ ጓደኞቼ ያውቃሉ። እሱ ግን አልነገርኩትም። ወንጌላዊት ብዬ ነው የሞላሁት። አስሬ ነው ያልኩት። ያው እዚህ ጋር ወንጌላዊት አዎ፣ ፎርም ስሞላ ወንጌላዊት ብዬ ነው የሞላሁት።
ፎርም።
እንደውም ወንጌል ስርጭት እህቴም በዚህ አጋጣሚ እህቴም አብራኝ ነው የተጠመቀችው።
ነው እንዴ?
እሷ በእኔ ምክንያት ተመልሳለች። የእናቴ ልጅ አባቴ ልጅ እና አብረን አሁን ጓደኛ ነን። በፊት በጣም ነበረ በዚህ ምታፍረው ምታዝነው እና በደስታ እሷም የተወችውን አብረን የተውነው እንደገና ነው የተጠመቅነው እና ስላት ኧረ አንቺ ምን አስቸኮለች ትላለች። ምንድን ነው እሷን ህፃናቶቹን አገልግይ በቃ አገልግሎት እንግባ አልኳት። እሷ በጣም ፈረንሳይኛ ስለምትችል አንቺ ልጆቹ ህልም አየውን ስትል እኔም ህልም አየውላት። በቃ ልጆቹን guide አድርጊ church ልጆቻቸውን ጥለው መዝሙር ምናምን አዘምሬ እኔ ደግሞ በቃ እሷ ወንጌል ስርጭት ወንጌል ስርጭት፣ ኧረ ተሳስታል፣ እኔ ወንጌላዊት ነኝ እሷ ወንጌል ስርጭት ምናምን ብዬ ሁሉ ተከራክሬዋለሁ። እና በዚህ አጋጣሚ ፓስተር መስሎኝ ነበረ ፓስተር ቴዲ እና እንትን የመሰለኝ ወዲያው ቀን እና የሚቀጥል ትምህርት በጣም ፈልጌ ነበረ። ለካ ደቀ መዛሙርት የሚባል አለ፣ የአገልጋይ ትምህርት የሚባል አለ። እሱ ጨርሼ process አለው። ግን ደስ የሚለው ጥማቴን ቲክቶክ ላይ ክፍት አለ። ቃል ውስጥ የሞላውን አካፍላለሁ። ከጠዋት ጀምሮ በማለዳ ቲክቶክ፣ ፌስቡክ ላይ post አደርጋለሁ። በምልክላቸው ሰዎች አሉ። በ voice ምሰብካቸው ሰዎች አሉ። ሰብካቸዋለሁ። እንደዚህ ነው እንደዚህ ነው ብዬ።
እንደው ዛሬ ላይ ታዲያ ያንን የእብደት ዘመን አንዳንድ ቪዲዮዎችን ስታያቸው ምን ምን ይሰማሻል? ምን እንዴት ታያቸው? ምን ትያለሽ እነሱ ስታይ?
እነሱን ሳያቸው ካለፈው ስህተቴ ትምህርትን ተምሬያለሁ፣ ግን አላፍርባቸውም። ለምን ምን ሲባል ሰምቻለሁ፣ ሰው የተለወጠ ሰው ባለፈው ታሪኩ አያፍርም፣ ምንም አይመስለውም። እኔም እንደዛ ነኝ እና ባለፈው ታሪኬ አላፍርም። ትምህርት ሐዋርያው ጳውሎስ እንደሚለው ለትምህርታችን ነው ሁሉ የተጻፈልን የሆነው ሁሉና እኔ እውነትም እግዚአብሔር ለበጎ ነው ብዬ ነው ያለፍኩት። ጠላት እኔን ለማዋረድ፣ ለማሳበድ ብዙ ነገር አድርጓል። ግን stop ያደረገው ለምንድን ነው? ያንን የታወቅኩበትን ነገር ወደ መልካም ቀይሮ በበለጠ ሰው respect ያለኝ አሁን ነው ከበፊቱ። ያኔ ለምን አወቁኝ ብዬ ያስጠላኝ የማደርገውን ነገር ስለሚያሳፍረኝ ሰዎች የሚያገኝ ሰው ሳይ ብስጭት ነው ብለው አታገኝም ምናምን ነው ብለው መነጽር ምናምን አልወድም። ግን አሁን እኔ በቀደመታ ሸዋ ምንድን ነው የሚባለው ልብስ የሚገዛበት ቦታ ሄጄ ከ10 ሰው በላይ ስም ያለው ሂዊ ድሬ እያሉ ማለት ነው።
ሽሮ ሜዳ።
ያ ደስ ይለኛል። ደግሞ ስለተመለሽ በጣም ደግሞ ስላየንሽ ምናምን ብለው በቃ አቅፈውኝ ነው በፍቅር ነው። ያ ያስደስተኛል ስለተቀየርኩኝ። እግዚአብሔር ነው ይሄን ያደረገው። ይህን በቃ ለእግዚአብሔር ክብር እንዲሰጡልኝ ነው የምፈልገው ህዝቡ ማለት ነው።
በጣም ጥሩ። እንደው ከልጆችሽ ጋር፣ ከቤተሰብ ጋር፣ ከእህቶችሽ፣ ከእናት ከአባት፣ ከቤተሰብ ጋር የነበረው ጊዜስ እንዴት ነበር? አሁን ስትመለሽ እንዴት ነው? ምን አሉ?
Wow፣ በጣም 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 እኔ ራሴ ልዩነቱን አይኔ ተዘግቶ ነበረ። በጣም ደስተኛ አልነበርኩም። የእህቶቼ ልጆች ጣዕማቸውን አላውቅም ነበር። አንዴ ሰው አንዴ አውሬ ነበረ የሚያደርገኝ እና አሁን መጥቼ በጸሎት ሲያገለግሉኝ እነሱ በቃል ሲያጠኑ ቁጭ ብዬ መስማት የመጀመሪያው ቀን በለቅሶ ነው በቃ የጨረስኩት። እነሱ ናቸው በቃ ምንድን ነው የምታለቅሹ ብለው በቃ በደስታ እህቴ ለብቻ ሁላችንም እና ጓደኛዬም ነበረች እንደዚሁ ኃይለኛ ጊዜ ነበረን። መጽሐፍ ቅዱስ ሲያጠኑ ልጆቹ አይቼ በቃ በጣም ለካ ይሄን ነበር ያመለጠኝ አልኩኝ። ይሄን ነበር ይሄን የመሰለ ነገር ነው ያመለጠኝ ብዬ በጣም ነው ያዘንኩት። ግን እግዚአብሔር በሰዓቱ ነው ሁሉን ነገር የሚያደርገው፣ ውብ አድርጎ ሰርቶታል። ደስ ብሎኛል። በጣም ደስተኛ ነኝ። ልዩነት አለው የሰማይና የምድር። ከሰዎች ጋርም ያለው ቤተሰብ ቤተሰብ ነው። ያኔም ቤተሰባችሁ ቤተሰቦች አሁንም እነዚሁ ናቸው። ግን አይና እኔ ደስ የሚለኝ ይፈሩኛል፣ ቤት ውስጥ አፌን ይፈሩታል። ዝም እንደ ዝምታም የለም በቃ ተቀይሬ ያለው እንደፈለጋት ትሁን ነው የምትለው እናቴም ልጆቼም ገልጸው አይናገሩም። በቃ ቻዮች ናቸው ብታይ ወንዶች ናቸው ቻይ መሬት እና ግን ትንሹ ልጄ የቪዲዮን የተፖስተውን አይቶ እናመጣለው ብዬ ስለው እያለቀሰው ለቅሶ አረሰው በጣም እና ትንሹ ልጄም ጌታን ሊቀበል ነው በእኔ የተነሳ ማለት ነው። በመቀየሬ በጣም ደስተኛ ናቸው። በጣም እኔ በቃ እኔ የማስበው ገንዘብ ስለምልክ በቃ እኔ ነኝ ሰላም አለ እሰጣለሁ። በቃ እኔ ማንም ሰው በቃ በራሴ ነበር እና ይሄ ትክክል አልነበረም።
በዚህ አጋጣሚ እድሉን ልስጥሽና እንደው በዓልም ስለሆነ እንኳን አደረሳችሁ በያቸው ኢትዮጵያ ኤርትራን ቤተሰቦችሽንም፣ ከዛም አልፎ ደግሞ ልትያቸው የምትፈልጊው ነገር ካለም እስቲ። አንዳንድ ጊዜ ከቤተሰብ ጋር ብዙ አይባልም፣ እንደዚህ አፍ ለአፍ የማታወሪያቸው ነገሮች ካሉ መልእክት አስተላልፊላቸው የ Divine Show ን ይመለከታሉ።
እሺ፣ አንደኛ በመጀመሪያ እናቴ ከዚህ በፊትም ያው በትንሽ page ላይ በራሴ ይቅርታም ብያታለሁ። ስልክም ደውዬ መጀመሪያ ያደረግኩት ይሄን ነው፣ ይቅርታ አድርጉልኝ ብያቸዋለሁ። እነሱም ተቀብለውኛል። አሁንም ደግሜ እላለሁ ይቅርታ ላለፈው ለሆነው ነገር ሁሉ እናት ነሽ አውቃለሁ፣ ግን በጣም አመሰግናለሁ ስለተረዳሽኝ፣ በጣም አመሰግናለሁ እናቴ። ልጆቼም ሁለታችሁም ቤቢዬም ቤቱም አቢቲም ስለተረዳችሁኝ እንደምመለስ ተስፋ ስለነበራችሁ በጣም አመሰግናለሁ። ልጆቼ ፊታችሁን ስላላጠቆራችሁብኝ እናታችሁ የፈለገ ብትሆን በቃ ተቀብላችሁኝ ደስተኛ ነበሩ። ጫማ እንኳን ጎንበስ ብዬ አልለብስም የሆነ ሲያከብሩኝና አመሰግናለሁ። እደጉልኝ፣ በሞገስና በጥበብ እደጉልኝ። ወዳችኋለሁ። እህቶቼ ሳራ ግርማ በጣም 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 አመሰግናለሁ እህቴ። ለመነሻዬ ለመድረሻዬ አንቺ ነሽ። እግዚአብሔር የሰጠኝ እናቴም እህቴም ነሽ። እግዚአብሔር አንቺን ስለሰጠኝ እህት አድርጎ በጣም እድለኛ ነኝ። አመሰግናለሁ ስላደረግሽልኝ ነገር ሁሉ፣ ስለታገሽ፣ እዚህ ስለደረስኩ በአንቺ ምክንያት አመሰግናለሁ። እህቴም ታናናሾቼም ሁላችሁም እህቶቼ ፍርዬ፣ ሚሚዬ ሁላችሁም በጣም ወዳችኋለሁ። አመሰግናለሁ።
በጣም የሚገርም ነው። እንደው አንድ ትዝታ ላምጣሽ፣ እንደው በመሀል ነገሩን እንትን serious ብቻ እንዳናደርገው። አንድ ጊዜ ጭፈራ ቤት ገብተሽ ብር ጨረሽ፣ ፓሪስ ላይ ነው። ጨረሽ እና ብር ጨረሽ። ከዛ የገጠመሽ ገጠመኝ ነበረ።
ሂዊ ደግሞ ሞቅ ሲላት መጋበዝ ትወዳለች መሰለኝ።
በጣም።
እስቲ
በጣም ለፈረንጆቹ ነው የምጋብዘው።
ፈረንጅ ትጋብዣለሽ?
ፈረንጅ ማያውቁ group ከደስ ካሉኝ መሀላቸው የኔ ነው የሚጮሁ እና በጣም ነው የሚንከባከቡኝ። ሁሉም ሲበታተኑ ግን ብቻዬን ነው የምቀረው። እና አንድ ጊዜ ምን ሆነ፣ ፓሪስ ከኮሮና በኋላ አንድ ቀን ወጣው፣ በቃ ዝም ብዬ ወጣውና የሚገርመው ደሞዝ አካባቢ ነው የምልከው፣ ገንዘብ ልልክ ነው የሚሄደው። የሚገርምህ እዛ ልልክ ነው እንጂ የሚሄደው እንጀራ ልገዛ ምናምን ነው። እና የሄድኩት ሄድኩኝ ከሀበሾች ጋር ወጣው። ግን የሆነ ሰዓት እኔ ቅይስ ስላለሁ አይመቹኝም አይመቹኝም። ቅይስ ብዬ ሌላ ነጮች ቤት ገባው። እየጨፈርኩ ነጋ። ሲነጋ ይወጣሉ። እስከ ጠዋት ነው የሚጨፈረው። እና የሆነ ታክሲ ያዝኩኝ። ገንዘቤ እንዳለቀ አውቃለሁ። የእግዚአብሔር ጥበቃ ስላለ እስከ ዛሬ ከኔ ጋር ማለት ነው። በዛ ውስጥም ገንዘቤ እንዳለቀ አውቃለሁ። የ70 የ60 ምናምን መንገድ አንድ ሰዓት ምናምን ከሰፈሬ ሄድኩኝ። ምናልባት ከከፈለልኝ ብዬ ስሰጠው እንትን አላለም፣ ስልኩ አልሄደም፣ ገንዘቡ ማለት ነው። ስመታለት አይሄድም። ከዛ ተኝቼ ነው ያመጣኝ። ማዳም ተነሽ አለኝ። ሰጠሁት ካርዴ፣ no አይሰራም። ፖሊስ ጋር ደወለ። ትንሽ በቃ የሰማሁት ብንን ያልኩት ራሳችሁ ጨርሱ። እስከዛን ሰዓት እንቅልፌን ተነሽ ማዳም እየቀሰቀሰኝ ነው። ተኝቼ ነው የመጣው እና አይ ራሳችሁ ጨርሱ ሲል ሰማሁት። አያገባንም እኛ እሺ ብዬ ጫማዬንም ጥልቅ ጥልቅ አረኩ። ምን ተስተካከልኩ፣ ቦርሳዬን ያዝኩና ምስዩ ላምጣልህ ካልኩትና ባጄን አስተካክዬ ጠቅ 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 አድርጌ ገባው። ይሄ application አለ እኮ ያወረድነው የባንካችንን፣ እሱን ገብቼ ዘጋሁት፣ block አደረግኩት። የምደውልበት ቦታ እንትን አልኩን አስተካከልኩና ተኛሁ። ልብሴን ቀይሬ ተኛሁ። ሰውየው የት ይግባ የት ይግባ የማውቀው ነገር የለም። ይሄ የእግዚአብሔር ሸፍኖኝ ነው የእውነት እንጂ እንግዲህ አይለቁም። ቢያንስ ምንም አያደርገኝም፣ ግን ተጋቶ ተጋቶ እስከ መጨረሻው ሊቀበለኝ ይችላል። እስከ ጠዋትም ጠብቆ ምናምን እንጂ ምን አይነት ቅስፈት እንዳመለጥኩት ራሱ ከመኪናው እንዴት እንደወጣው አላውቅም። እና በጣም ይገርማል።
እንደዚህ አይነት ሌላም እንደዚህ ባቡር ላይም እንደዚህ ገጥሞሻል እኮ ተኝተሽ ነው?
ባቡር ሁልጊዜ ነው ተኝቼ ነው ሌላ አዎ፣ አንዴ የሆነ ጠጥተህ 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 የሆነ ሰዓት ትተኛለህ።
ስካር ነው እንደዛ የሚያደርግሽ?
ስትተኛ እንደ ሬሳ ነው የምተኛው። ከነቃክ ደግሞ አይወስድም። ከዛ በኋላ ጧ ብለህ የሆነ 3 ሰዓት 2 ሰዓት ይሁን ብቻ ትተኛለህ። ሌላ ቦታ ተሻግሬ ሄጄ ራሴን አግኝቼዋለሁ ከአንድም ሁለቴ ሶስቴ። እና አንዴ ደግሞ ሜትሮ ገራዥ ውስጥ ገብቼ ሰውየው ሲያስወጣኝ።
እንዴት ተኝተሽ አልቆ ሰው?
አዎ፣ አልቆ ሰው ሰውየው ፈትሾ ገራዥ ውስጥ ሊያስገባ ሲል አግኝቶኝ ፍትሽ አድርገውኝ ምንም ባዶ ባዶ ቦርሳ ነበረ ውስጥ ላይ ላይ የተንጠለጠለው እንጂ ሌላ ነገር ምንም አልነበረም። እና ከባድ ነው። ሴት ልጅ ሆነ ከእግዚአብሔር ከብዙ ነገር ጠብቆኛል።
የሚያስደንቅ ነው። እንደው ከዛም አልፎ ደግሞ አሁን አንቺ ነፃ ወጥተሽ ብዙዎችን በማማከር በስልክ በ social media ላይ በአንቺ ነገር ነፃ እየወጡ ነው። እስቲ እንደዚህ አይነት ምን አይነት እንትን አለሽ? እስቲ?
አዎ፣ በጣም ብዙ ሰው ጌታን የተቀበሉ አሉ። እንደገና ደግሞ በጣም የሚገርመው ብዙዎቹ የመጠጥ addiction ኖች ናቸው፣ ሴቶቹ ማለት ነው። ሴቶችም ወንዶችም የሚገርመው እሱ ነው። ከሀገር ወጥተን እንደዛ ነው የምንሆነው እና ብዙ ሰዎች አንዷ ልጇ ሊነጠቅ ሲል እንደዚህ ምን ማድረግ እንዳለባቸው ስልካቸውን ይተውልኛል፣ እደውልላቸዋለሁ፣ እጸልይላቸዋለሁ እና በቃ እንደዚህ ነው አማክራለሁ። አሁን አዎ።
ከነበርሽበት ነገር ግን እንትን አይከብድም?
ከነበርኩበት
ግን አሁን ለምሳሌ አንቺ እንደዛ ውጥት አልሽ አይከብድም? አሁን ለምሳሌ ጫቱ አለ፣ ሺሻው አለ፣ መጠጡ አሉ፣ ዳንሱ አለ። ከዛ ደግሞ ይሄ የሰው ፍቅር የሚመስለው ይሄ መዋደድ የሚመስለው ከማታውቂው ዓለም ተሰብስቦ አንድ ላይ መሳቅ መጫወቱ ከዚህ ሁሉ መውጣት አይከብድም ወይ? በአንዴ አንቺ እኮ የሚገርም ነው። ከአንድ ነገር እኮ አይደለም የወጣሽው፣ በጣም ከብዙ ነው።
ከብዙ ነገር። የሚገርም የኔ የራሴ ባህሪ ያለኝ አንድ ጓደኛ ነች ያለችኝ። እሷ ክፍለ ሀገር ለቃ ከተማውን ለቃ ገብታለች። በሆነ አጋጣሚ እንገናኛለን ሄጄ ማለት ነው። በተረፈ እኔ ብዙ ጊዜ ከኮሮና በኋላ ማለት ነው እሄዳለሁ ቦታው ላይ ለአንድ ቀን ይሄ hi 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 ብዬ ስልካቸው የለኝም፣ ከማንም አልደዋወልም። ከሄድኩኝ ሄድኩኝ ነው። በወር ደግሞ ስመጣ እንደዛ ነው። ይህ ተደዋውዬ የምደዋወለው ጓደኛ የለኝም። ምንድን ነው ተጽዕኖ ያደረገብኝ? የዚህ የ social media ው እሱ ነው የሚበልጥብኝ፣ ታውቃለህ፣ እሱ ነው የሚበልጥብኝ። ግን ያም ሆነ እኔ ሰው አልጠላም፣ ግን ምንም ቅሬታ የለኝም በውስጤ።
በአንዴ ነው የተቆረጠው፣ በአንዴ። እና ምንም ተጽዕኖ ያደረገብኝ ነገር የለም።
አዎ እኮ ሌሎችስ ታዲያ እንዴት ይውጡ ነው?
አዎ፣ እኔ ዋናው ብዙ ሰው ይከራከረኛል። እንዴት ተለወጥሽ ብላ አንድ ልጅ መጣች ስትል ወስኝ ያልኳት፣ መወሰን የውስጥ መዘጋጀት ከኛ ነው፣ የምላስ መልክ ከእግዚአብሔር ነው። እና ከእኔ የወሰንኩ ቀን ነው። እኔ ወሰንኩኝ፣ ደከመኝ አባ የድሮ የልጅነት የአምላክ ብዬ የዛን ቀን ቪዲዮን ብታገኘው የእውነት በጣም እኔ ያላስቀመጥኩት አሳዝንሃለሁ። በጣም ነው ያለቀስኩት፣ አራት ማዕዘን እምባ በቃ ብዙ ሰዓት። እና ያንን ማልቀሴን አየ እግዚአብሔር፣ መወሰኔን እንደማልፈልገው። ከኢትዮጵያ ስመጣ ጀምሮ የነበረውን ነገር ያስጠላኝ ነበረ። ነገር ውስጥ የቅሬታ እየመጣ መጣ። እንደ በፊቱ አይደለሁም እና ወሰንኩ። መወሰነው አቃተኝ አይደለም፣ እንዲህ መወሰን ቆርጣለሁ፣ እኔ እችላለሁ፣ ጎበዝ ነኝ አይደለም፣ አልችልም፣ እርዳኝ። እኔ እንደዛ ነው ያልኩት፣ አልችልም። እንደዚህም ቤተሰብ ኧረ ተይ በኋላ እንደዚህ ባንተና ነው፣ ካረዳኝ okay፣ ካልረዳኝ እመለስበታለሁ። ከኔ የሚሆን ነገር ምንም አውቀዋለሁ ከኔ እንደማይሆን። ከእግዚአብሔር ግን አንደኛ ደግሞ እንደዛም ለማለት እግዚአብሔር ይችላል ብሎ እርዳኝ ብሎ እጅ መስጠት መማረክ እግዚአብሔር ይሰራል። መማረክ አለብን።
እንደው ዛሬ ላይ እስቲ ኢየሱስን ግለጪው ብልሽ እንዴት ትገልጪዋለሽ?
Wow፣ ኢየሱስ ህይወቴ ነው። ኢየሱስ ህይወቴ ነው። ኢየሱስ ጓደኛዬ፣ ቤተሰቤ፣ ሁሉ ነገሬ ነው። ከባድ ነው። ህይወቴ ነው ኢየሱስ። ህይወትን አዲስን ታሪክ የጀመርኩበት፣ ነገሬን ታሪኬን የቀየረው ህይወቴ ነው ኢየሱስ።
የሚገርም ነው። እንደው መንፈሳዊ ህይወት እንዴት ታዲያ ሆነ?
ወይ ጣፊጦ ነው።
በጣም እንደው እሺ፣ አንቺ በዛ ባለሙያው ህይወት በጣም ብዙዎች የሚወዱሽ እና በነበርሽበት ሁኔታ fun የምታደርጊበት የምትደሰችበት ነበር። አሁንስ ይሄ በመንፈሳዊ ዓለም መጥተሽ ህብረት ስታደርጊ ያለው ነገር እንዴት ነው? ለምሳሌ በመንፈሳውያን መካከል ብዙ ህብረት አይታይም፣ የመቀራረቡ ነገር ብዙ አይደለም፣ ፍቅር የመሰጣጠቱ ነገር ብዙ አይደለም፣ የመደናነቁ ነገር፣ ስትሳደቢ በርቺ ምናምን የሚል አለ። አሁን ደግሞ ስትሰብኪ በርቺ ምናምን እንዴት ነው?
አዎ፣ የሚገርም ቤተክርስቲያን ውስጥ ያሉ ሰዎች አሉ። ቀስ በይ ገና ነሽ፣ በኋላ ወረት እንዳይመስልም ቃል የሚያወጡብህ መጥፎ መጥፎ። እኔ ግን ስለማውቃቸው ከዚህ በፊት ስለነበረ የሆነች ሰው ነበርና አስቆምኩኝ ማለት ነው። ቀይ መስመር አሰመርኩ፣ አሰምሬ እንዳያልፉ አረኩኝ። እኔ በቃ እግዚአብሔርን ፈልጌ በስያለውም እግዚአብሔርን ብቻ ፈልጌ አይደለም ሰዎቹ ፓስተሩ ቢናገረኝ እንደማልቀር ከቤተ ክርስቲያን ምንም ቢመጣ እና ያንን ነገር መጥቶብኛል። ቃል ማካፈል ምናምን group ላይ ገብቼ ቃል መልቀቅ እንዲያ ወረት እንዳይመስልብሽ ምናምን ያሉኝ ሰዎች አሉ። አስቆሜ ነው። እግዚአብሔር በጣም ህብረቱ ደስ ይላል። ከቤተ ክርስቲያን መቅረት አልወድም። ሁል ጊዜ ነው የምሄደው ቤተክርስቲያን። በቃ ማምለክ በጣም ያስደስታል። ማምለክ worship ማድረግ ከምደሰትባቸው ነገሮች በጣም።
ጥሩ። እንደው social media ላይ አሁንም አለሽ፣ በብዙ ነበርሽ እና እችን የመጨረሻ ምክር አድርጊልኝና social media ን እንዴት እንጠቀመው እስቲ? ለምሳሌ በመጥፎ ጎኑ ስትጠቀሚው ነበረ። አሁን እንዴት እንጠቀመው? እንዴት ትመክሪያለሽ?
አዎ፣ social media ን እንግዲህ በአግባቡ መጠቀም አለብን። ቅድም እንደተናገርኩት ዓለማዊ ሰዎችም በቃ መታወቅ የሚፈልጉ መስራት የሚፈልጉ ከሆነ ስራም ይሰራበታል። በመሳደብና በሌላ ተቃራኒ ነገር ብቻ በማሳየት ሳይሆን ቪዲዮ ሴት እህቶቻችንም ራቁት የተነሳችሁ ምናምን ቪዲዮ በመልቀቅ ሳይሆን በመልካም ነገር መታወቅ ይቻላል። እንደገና ደግሞ በአግባብ ብንጠቀም፣ ለመንፈሳዊ ነገር ብንጠቀመው፣ ሰዎችን ለመርዳት ብንጠቀም፣ ሌላ ብዙ ብዙ ነገሮች አሉ። በዛ ብንጠቀመው በአግባቡ ሌሎች ዜጎች እንደሚጠቀሙት በደንብ ብንጠቀመው ጥሩ ነው ብዬ ነው የማስበው እንጂ ያው
በስተመጨረሻ እንግዲህ ጥያቄዎችን ጨርሻለሁ። ማስተላለፍ የምትፈልጊው ነገር ካለ እድሉን እሰጥሻለሁ።
ማስተላለፍ የምፈልገው እንግዲህ እንኳን ለኢትዮጵያ እና ለኤርትራ ወገኖቻችን፣ እህቶቼ፣ ወንድሞቼ፣ ለክርስቲያኖችም ክርስቲያንም ላልሆናችሁት ለመላው ለኢትዮጵያ ሕዝብና ለሀበሻው ሕዝብ እንኳን ለ2000 17 በሰላም አደረሳችሁ። ዘመኑ የሰላም የፍቅር እንዲሆን፣ ኢትዮጵያ አገራችን ደግሞ የሰላም አየር እንዲነፍስ፣ የሰላም ዝናብ፣ የሰላም የብልጽግና ዝናብ እንዲዘንብ፣ ተማሪዎች በሰላም ወጥተው ተምረው እንዲመለሱ፣ ሽማግሌ አሮጊቶች እንዲጦሩ፣ ሀገራችንን ሰላም እንዲያደርግ እግዚአብሔርን እጠይቀዋለሁ። ሁሌ እጸልያለሁ። እንደዚህ እንደሚሆን ደግሞ ተስፋ አለኝ። እግዚአብሔር ይችላል። መልካም አዲስ ዓመት እላለሁ።
እንደው ሂዊዬ፣ አንደኛው መጠየቅ የምፈልገው ነገር አንቺን ማግኘት የሚፈልጉ በተለያየ ጉዳይ ላይ አንቺ ካለፍሽባቸው የህይወት ተሞክሮዎች ከአንቺ ልምድ መውሰድ የሚፈልጉ፣ የአንቺን ታሪክ ማየት የሚፈልጉ፣ ዛሬ አንቺ ራስሽ ስብከት ስለሆንሽ በምን አይነት መልኩ ሊያገኙሽ ይችላሉ? እስቲ።
ዩቱብ አለኝ።
ዩቲዩብ አለሽ? እሺ።
ዩቱብ አለኝ ሂዊ ድሬ የሚል። ቲክቶክ ደግሞ አለኝ፣ ሂዊ ድሬ ነው የሚለው እሱም። እንደገና ሜሴንጀርም ላይ ቢደውሉልኝ ይችላሉ። ህይወት ግርማ ነው የሚለው እዛ ላይ ፌስቡክ ላይ አለው። እንደገና ደግሞ ጧት ጧት በቴዶ ሀረር ጧት ጧት ሁልጊዜ የጸሎት ጊዜ ስላለን በኢትዮጵያ አቆጣጠር 12 ሰዓት ማለዳ፣ በ Europe ደግሞ 11 ሰዓት ላይ እዛ መጥተው ሊያገኙ ይችላሉ፣ ሊጠቀሙ ይችላሉ።
ማለዳ ማለት ነው።
Group አለን እዛ ውስጥ group የጸጋው miracle የጸጋው ፓርቱ የጸጋው ታምራት የሚል የቴሌግራም አለ።
የጸጋው ታምራት ነው።
እዛ ላይ ትምህርት ይለቀቃል። ቴዲ የሚያስተምረን ትምህርት አለ። በጣም ለዋጭ ነው። እኔ ተለውጬበታለሁ። ትጠቀማላችሁ። ያንን ደግሞ የገባችሁ join አርጉ እና ፌስቡኬን follow፣ ማነው ቲክቶኬን follow አድርጉ። ሂዊ ድሬ ነው። በቃ ይሄ።
ዩቲዩብሽንም ደግሞ ሂዊ ድሬ የሚለው Subscribe እንዲያደርጉ ያው እኛም እዚሁ ላይ እናስቀምጥላችኋለን።
Subscribe please አድርጉኝ።
ሂዊ አመሰግናለሁ። እንግዲህ በጣም ጥሩ ተመልካቾች፣ የኢትዮጵያና ኤርትራውያን ሁላችሁንም አመሰግናለሁ።
Thank you፣ አመሰግናለሁ።
እንኳን አደረሳችሁ፣ እንኳን አደረሰን። ሰላም ሁኑ። በሌላ ጊዜ በሌላ እንግዳ እመጣለሁኝ። እስከዛው ደህና ሁኑ። ቻው።